ይጠበቅብናል። እግዚአብሔር አምላካችን ለአባታችን ቃሎትን ያሰማልን፣ ቃለቱን ያሰማልን። በእድሜና በጸጋ በቤቱ ደግሞ የሚሰሩትን እግዚአብሔር እድሜና ጸጋ ይስጥልን። ከዚህ በመቀጠል ወደ ትምህርተ ወንጌል እንገባለን። የሚያስተምሩን ክቡር ሊቀ ትጉሃን መምህር ካሳሁን ጌታሁን በአዲስ አበባ ኦርቶዶክስ ተዋሕዶ በአቃቂ ቅዱስ ሩፋኤልና ቅድስት አርሴማ ስብከተ ወንጌል ኃላፊ የሆኑት አሁን የእግዚአብሔርን ቃል ያስተምሩናል። ለእርሳቸው ተናጋሪ አንደበትን ለእኔና ለእናንተ አስተዋይ ልቦና እግዚአብሔር እንዲሰጠን የእሱ ቅዱስ ፈቃድ ይሁንልን።
አእለፍከነ ማእከለ እሳት ወማይ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የዘመናት ንጉሥ አምላካችን እግዚአብሔር ሆይ፣ ባለቀው ዘመናችን ይችን ቀን ጨምረህ ዓለም በትችት ውስጥ ሲኖር በሕይወት አቁመ በመቅደስህ ስለሰበሰብከን እናመሰግናለን። ክቡር አባታችን መላከ ፍስሐ መምህር ኪዳነ ወርቅ የጥንታዊ ኩኬለሽ ኮራ ማርያም የቀድሞ አስተዳዳሪ የአሁኑ ደግሞ የበላይ ጠባቂ፣ ክቡር መምህራችን መላከ ብስራት መምህር ይትባረክ የዚህ ታላቅ ቤተ ክርስቲያን ዋና አስተዳዳሪ፣ ክቡር መምህራችን መምህር ታረቀኝ የዱከም መንደሎ ቅድስት ኪዳነ ምሕረት ቤተ ክርስቲያን ስብከተ ወንጌል ክፍል ኃላፊ፣ ሊቃውንተ ቤተ ክርስቲያን፣ የሰንበት ትምህርት ቤት ወጣቶች፣ አባቶች፣ እናቶች፣ እህቶች፣ ወንድሞች፣ ሕፃናት ጭምር እንደምን ዋላችሁ? እንደምን ከረማችሁ? እንደምን ቆያችሁ? እግዚአብሔር በቸርነቱ ጠብቆ በምሕረቱ ሰብስቦ ይችን ዕለት ይችን ሰዓት ስላደረሰን ስሙ የተመሰገነ ይሁን። በቅድሚያ ይቅርታ ነው የምጠይቀው። ይኸው ታኅሳስ 19 ጥር 18 መጥቻለሁ። ሚያዝያ 23 ተቀጥሬ ነበረ። ነገር ግን አንገብጋቢ አገልግሎት ወደ ሌላ ክፍለ ሀገር ወደ ሻሸመኔ እንዲሄድ ስለተደረገ ነው። ስለዚህ ይቅርታ እንድታደርጉልኝ እየገለጹ እግዚአብሔር በወደደ በፈቀደ መጠን የምንማማርበት የትምህርታችን ርዕስ ነቢየ እግዚአብሔር ቅዱስ ዳዊት በመዝሙር 66 ቁጥር 12 ላይ በግዕዙ በአማርኛው በግዕዙ ደግሞ 67 ቁጥር 12 ላይ አእለፍከነ ማእከለ እሳት ወማይ፣ በእሳትና በውሃ በሚፍለቀለቀው ውሃ መካከል አሳለፍከን በሚል ርዕስ እግዚአብሔር አምላካችን ያስተምረናል። ለእኔ ቆሜ ለምማረው ጥበቡን ማስተዋሉን ለእናንተ ደግሞ አይምሮውን እንዲከፍትልን የአምላካችን ቅዱስ ፈቃድ ይሁንልን። የእናቱ የእናታችን የድንግል ማርያም ምልጃ ዘርፋፋ ቀሚሷን ንቀን ለምንጓዝ ለጨለማው ዓለም ተገዢ ለሆንን ለሰዶማዊ ሕይወት ተመላላሽ ሆነን የእነሱን ስርዓት ለምናከናውን እንደ በደላችን ሳይሆን እንደ ቸርነቷ በአማላጅነቷ ከጌታ ቀኝ ቆማ እንድታማልደን ቅዱስ ፈቃዷ ይሁንልን። ድንግልን ያበሰረው መልአኩ ቅዱስ ገብርኤል ያኔ የዛሬ 31 ዓመት 1983 ልክ በዛሬው ዕለት ከዛ ከሚፈነዳው መዓት ያዳነን የቅዱስ ገብርኤል አምላክ ክብር ምስጋና ይግባው። አመስግኑት እግዚአብሔርን በደንብ አድርጋችሁ አመስግኑ። አዎ ለምን ቢባል የነበርን ሰዎች እናውቃለን። ብቻ በዚያን ጊዜ ጥቂት ሆነን የ7ና የ9 ዓመት ዕድሜ ውስጥ ሆነን እነሆ በድቁና ዓለም ውስጥ በዘዋይ ሐመረ ኖህ ቅዱስ ገብርኤል ቤተክርስቲያን ድቁና እየተማርን ፍንዳታው በዚህ በገላን ከተማ ሲፈነዳ ሕዝቡ ሲያዝን ሲተክዝ ነበር የዛሬ 31 ዓመት። ዛሬ ግን እግዚአብሔር ፈቅዶ በሰላም እንድንቆይ ያደረገን እሱ ስለሆነ እግዚአብሔር አምላክ ከዚህ መዓት ስላወጣን በድጋሜ ስሙ የተመሰገነ ይሁን። በእሳትና በውሃ መካከል አለፍን ይላል። ይህንን ኃይለ ቃል ነቢየ እግዚአብሔር ቅዱስ ዳዊት የተናገረው ነው። ነቢየ እግዚአብሔር ቅዱስ ዳዊት በነበረበት ዘመኑ በነበረበት አገልግሎቱ እስራኤልን እየገዛ እስራኤልን በጥበብ እየመራ እግዚአብሔር አስቀድሞ ከእረኝነት ቦታ ስለሾመው የሾመው እግዚአብሔርን ስላሳዘነ እግዚአብሔር ስላዘነበት እግዚአብሔር ያዘነበትም ነገር ጥፋት ስላጠፋ ነው። ስለዚህ ጥፋት አጥፍቶ ስላዘነበት የእግዚአብሔር ሰው ነቢየ እግዚአብሔር ዳዊት እግዚአብሔርን በማሳዘኑ የተነሳ በሁለተኛ ሳሙኤል ምዕራፍ 12 ላይ ስታነቡ እንዲሁም ደግሞ በምዕራፍ 13 ላይ ስታነቡ የሚነገረው ቃል ነው። ስለዚህ እነሆ ዳዊት በማሳዘኑ እግዚአብሔርን የተነሳ እግዚአብሔር አዘነበት ይላል። ማን አዘነበት? እግዚአብሔር አዘነ። ስላዘነበት ዳዊት በቤት ሰይፍ እንዳለ ሰይፍ ይመጣብሃል ብሎ ናታን ወደ ዳዊት እንዲሄድ ተደረገ። የዚያን ጊዜ ዳዊት ናታን ተልኮ በዳዊት በር ላይ በዳዊት ቤት ውስጥ እነሆ ቆሞ ሲናገር ናታን ዳዊት ያጠፋውን ጥፋት አመነ ይላል። ክርስቲያኖች፣ ሰው በጥፋቱ መኖር ሳይሆን የተነገረውን ነገር መቀበል ይገባዋል። ጥፋቱን ተከትሎ መጥፋት ሳይሆን ጥፋቱን አምኖ ወደ ይቅርታ መመለስ፣ ወደ እግዚአብሔር መመለስ ያስፈልጋል። ዳዊት ሲነገረው ጥፋቱን አመነ። አዎ የሾመኝን ጌታ እናትና አባቴ ሲንቁኝ ያከበረኝን አምላክ ክጄዋለሁ፣ ረስቼዋለሁ፣ ከትእዛዙ ፈቀቅ ብያለሁና እግዚአብሔር ያዘነብኝን ሐዘን ይቅር እንዲለኝ ምን ላድርግ አለ። የእግዚአብሔር ልጆች ከኔ ጋር ናችሁ? እግዚአብሔር ከሁላችን ጋር ይሁን። ምን ላድርግ አለ ዳዊት። ይህንን ጥያቄ ሲጠይቅ እግዚአብሔር አንድን ቦታ አመለከተው። ትልልቅ አባቶች ወዳሉበት፣ ትልልቅ ነቢያት ወዳሉበት ወደዛ እንዲሄድ እግዚአብሔር አዘዘው። ስለዚህ እግዚአብሔር ያንን ነገር ሲያዘው፣ ያንን ነገር ሲነግረው፣ ያንን ነገር ሲያስተላልፍለት ዳዊት በልብሱ ላይ
አመድ ለብሶ ማቅ ነስንሶ ዳዊት ወደ እግዚአብሔር መቅደስ ገሰገሰ ይላል። አያችሁ፣ 40 ዘመን እግዚአብሔርን አሳዝኗል። ነገር ግን ያንን ያሳዘነው ነገር ሲነገረው ዳዊት በልብሱ ላይ አመድ ነሰነሰ፣ ማቅ ለበሰ፣ ሰውነቱን ሁሉ ጠላ ይላል። እግዚአብሔር ልጆች፣ ዛሬ ሰውነታችንን ባጉላዊ ሕይወት የምናመላልስ፣ ባጉላዊ መንፈስ የምንሄድ፣ ቅድም መምህራችን መምህር ታረቀኝ ሲያስተምሩ ሰምተናል። ልብሳችን ተገልብጦ ልብሳችን ጠቦ የጠበበው ሱሪያችንን ታንቀንበት እየሄድን ልብሳችንን አጥፍተን መንፈሳዊ ሕይወታችንን ረስተን በግብረ ሰዶም ልብስ አጊጠን መንፈሳዊ ሕይወታችን ሳይኖረን የማንቆርብበትን ልብስ ታጥቀን የምንሄድ ዛሬ ሲነገረን የራሱ ጉዳይ ያለን ብዙዎች ነን። ቄሱ ተናገረ፣ ጳጳሱ ተናገረ፣ ማዕታውያን ተናገሩ። ከዚህ ሕይወት ውስጥ ግን ዛሬ ያልወጣን ብዙ ሰዎች ነን። በዝሙታችን ሕይወት ዓይናችን እየቀላወጠ ስለምንኖር አስቀድሞ እግዚአብሔር እንደ ዳዊት ናታንን ሳይሆን የላከልን HIV የሚባል በሽታ ላከብን። አልተመለስንም። ዛሬ በሕይወታችን ሁሉ አማገጥን። ትንቢተ ኤርምያስ ምዕራፍ 13 የሴት ቁርጭምጭሚቷ አይገለጥ ይላል። ትርጓሜው ላይ ደግሞ ምን ይላል? ይህንን አይነት ልብስ ለብሳ ከምትሄድ ጋር ግንኙነት የፈጸመ ወንድ ከውሻ ጋር እንዳደረገ ይቆጠርበታል ይላል። የእግዚአብሔር ልጆች ዛሬ የምንደልለው ዛሬ የምናሞጋግሰው የሴት ገላ ሆኗል። የምንኗሯረው ሕይወት ሁሉ የእትየሌሌ ሆኖ ከአባቶቻችን ስርዓት ርቀን ወጣቶች በስሜት እየተነዳን ያለ ነው።
በፊት አባታችንን የማንጠይቀው አባ ጸልዩልኝ በሽታ ሲመጣ ችግር ሲመጣ የአካባቢያችንን ቤተ መቅደስ ርጥቀን ሸሽተን ሩቅ ቦታ ክፉ መንፈስ እየፈለግን የምንሄድ ሰዎች አለን። ከዚህ ሕይወት መውጣት የምንችለው እንደ ዳዊት ምን ላድርግ ማለት ስንችል ብቻ ነው። ምን ልስራ ማለት ስንችል ብቻ ነው። ዛሬ ሕይወታችን ሁሉ ከኤችአይቪው በላይ እነሆ አንበጣ መጥቶብን እንደ ፈርዖን ልቦናችን ደንድኗል፣ አልተመለስንም። ኮረና መጥቶ መቅደሱን ሲዘጋው አልተመለስንም። የእግዚአብሔር ልጆች ዛሬ ወንድም ወንድሙን ለመግደል መሳሪያ ቃታ የሚስብበት ጊዜ ላይ ስንደርስ ማቴዎስ 24 ላይ ጦርነትን የጦርነትን ወሬ ትሰማላችሁ፣ ወንድም ወንድሙን ይገለዋል፣ እነሆ በብዙዎች ዘንድ አመፃ ይኖራል፣ መንግስት በመንግስት ላይ ሕዝብ በሕዝብ ላይ ይነሳል። ከዚህ የተነሳ ሴት በወንድ ልብስ ታጌጣለች። ይህንን ሁሉ ያመጣ ግን ወየውለት ባይፈጠር ይሻለዋል። እናት የሴት ልጇን ጩኸት የማሰማበት ዘመን ይመጣል። አዎ የኢየሩሳሌም ሴቶች ጌታ መስቀል ተሸክሞ ሲሄድ እነሆ ደረታቸውን እየመቱ ሲያለቅሱ ምን አለ? እናንተ የኢየሩሳሌም ሴቶች ለእኔ ሲሆን ሳይሆን ለራሳችሁና ለልጆቻችሁ አልቅሱ አላቸው። አያችሁ ዛሬ ምንድን ነው የምናለቅሰው? ዳቦ ተወደደ፣ ስራ የለም፣ ኑሮ የለም፣ ሰውና ገንዘብ ረከሰ። ከዚህ ሕይወት ውስጥ መውጣት የምንችለው ምን ላድርግ ማለት ስንችል ብቻ ነው። ዮሐንስ ወንጌል ምዕራፍ 15 ላይ እንዲህ አለ። አዎ ብትወዱኝ ትእዛዜን ጠብቋል። ከኔ ጋር ናችሁ? ምኔን ጠብቁ? ትእዛዜን ጠብቋል። ኢሳይያስ 1:17 ላይ እሺ ብትሉና ብትታዘዙ የምድርን በረከት ትበላላችሁ፣ እሺ ባትሉ ግን ሰይፍ ይበላችኋል አለ። ዛሬ ሰይፉ በዛ፣ ዛሬ ተፈናቃዩ በዛ፣ ዛሬ ስደቱ በዛ፣ ዛሬ ጦርነቱ ከዚያ አበቃ ስንል ከዚህ ይነሳል፣ ከዚያ አበቃ ስንል ከዛ ይነሳል። መሃላችን አልገባም እንጂ ዙሪያችንን አጥሮ ቁጭ አድርጎናል። እግዚአብሔር ከዚህ ሕይወት ውስጥ እግዚአብሔር በልብሴ አይደለም ለምንል ዘዳግም 22 ቁጥር 5 ሴት የወንድን ወንድም የሴትን ልብስ አይልበስ፣ ይህን ያደረገ ሁሉ በአምላክ በእግዚአብሔር ዘንድ የተጠላ ነው ይላል። ማቴዎስ ወንጌል ምዕራፍ 22 ቁጥር 1 እስከ 10 ይህንን ልብስ ያልለበሰ ስርዓቱን ያልጠበቀ ውጭ ወዳለው ጨለማ ይጣላል፣ እጁና እግሩም ይታሰራል። በዛ ለቅሶና ጥርስ ማፋጨት ይሆናል። የተጠሩት ብዙዎች ናቸው፣ የተመረጡት ግን ጥቂቶች ናቸው። ይህም የሆነው በአለባበሳቸው የተነሳ ነው ይላል። እግዚአብሔር ወደ ልብሳችን ይመልሰን፣ ወደ ራሳችን ይመልሰን። አሁን እዚህ ጋር የምናየው ታቦታት አሉ። ሶስት ልብስ ለብሰዋል። ሶስት ልብስ፣ ከስር ልብስ አለ፣ የሴቶች እህቶቻችን ውስጥ ልብስ። አዎ ከላይ መጎናጸፊያ አለ፣ እህቶቻችን የሚለብሱ ሽንሽን ቀሚስ። ከላይ የምትጣል ደግሞ እነሆ ቀጸላ አለች። አዎ እህቶቻችን የሚያደርጓት ሻሽ። ሴትና ታቦት ይመሰላሉ። ታቦት የጽላት ማደሪያ ነው። ሴቶች ቅዱሳን፣ ጻድቃን፣ ሰማዕታት እየወለዱ ቤተ ክርስቲያን እንዲያገለግሉ ያደርጋሉ። ለሀገር የሚጠቅም ባህታውያን ጳጳሳት ይወልዳሉ። ዛሬ ግን ታቦቱ ተሸፍኗል። እህቶቻችን ራቁታቸውን ሄደዋል። ከዚህ ሕይወት መመለስ የምንችለው ወደ እሱ በመመለስ እሺ በማለት በመታዘዝ ነው ወንድሜ፣ እንጂ ነጠላ ቤተ መቅደስ ብቻ መልበስ አይደለም። ምንድን ነው ያለው ቅዱስ ጳውሎስ? በሰው ፊት የሚመሰክርልኝ በሰማይ ባለው በአባቴ ፊት እመሰክርለታለሁ ነው ያለው። በሰው ፊት የካደኝ በሰማይ ባለው በአባቴ ፊት እክደዋለሁ ነው። ዛሬ ኦርቶዶክስ ለማጥፋት ብዙ ሂደት እየተሄደ ነው። እኛ ግን አልነቃንም፣ አላወቅንም። ታቦት ወጣ ሲባል ብቻ መሮጥ ሆኗል። ታቦት ወጣ ሲባል ብቻ መሸሽ ሆኗል። ይህ ሁሉ ለምን ሆነ ቢባል ሁላችንም ከእግዚአብሔር ሕይወት ከእግዚአብሔር ስርዓት ስለወጣን ነው። እግዚአብሔር ማስተዋል ያድለን። ማን ማስተዋል ያድለን? ማን ማስተዋል ያድለን? እግዚአብሔር ማስተዋል እንዲያድለን ምን እንበል? ምን ላድርግ? እሺ ምን ላድርግ? ምን ልታዘዝ ማለት ያስፈልጋል። ካህኑ ተንቋል፣ አገልጋዩ ተንቋል፣ ጳጳሱ ተንቋል። ምን ጳጳስ አለ?